የሀገሪቱን ግብርና ከዝናብ ጥገኝነት ማላቀቅ እንዲሁም በአርብቶ አደርና ቆላማ አካባቢዎች ጥቅም ላይ ያልዋሉ ትላልቅ የተፈጥሮ ጸጋዎችን ማልማት ሚኒስቴሩ በተልእኮ የያዘው ዓላማ ነው። መስኖና ቆላማ ሚኒስቴር ይህንን ተልእኮውን ለማሳካትም ጉዞውን ሀ ብሎ ከጀመረ ወራቶች አስቆጥሯል። አደረጃጀቱን ወደ ታች አውርዶ ለመስራትም ጥረት አድርጓል። በዚህ ጥረት ውስጥ የአርብቶና ከፊል አርብቶ አደሩ እንዲሁም ቆላማ አካባቢዎችም ሰፊውን ትኩረት አግኝተዋል።
በመጀመሪያ የተደረገው የሚኒስቴር መስሪያ ቤቱ ከተሰጠው ተልዕኮ አንጻር skeleton ኑ መዋቅሩ ምን ይምሰል የሚለውን የመስራት ስራ ነው የሰራነው። እሱን መዋቅር እንደጨረስን ከክልሎች ጋር communicate በማድረግ ክልሎች ሁሉም በሚባል ደረጃ፣ ሁሉም ማለት ይቻላል፣ መስኖና ቆላማ አካባቢ ቢሮ ብለው ቢሮ መስርተዋል ማለት ነው። በአርብቶ አደር አካባቢ አርብቶ አደር የሚለው ስላለ በፊትም መስኖና ተፋሰስ ልማት ብለው ቢሮዎች እንዲመሰረቱ ተደርጓል። ቆላማ አካባቢዎች ላይ የሚደረገውን እኛ የምናደርጋቸውን ልዩ ጥረቶች ደግሞ በራሱ የሚደግፍ እስከ ታች እስከ ህዝቡ፣ እስከ ዞን፣ እስከ ወረዳ፣ እስከ ቀበሌ የሚሰራ እንደዚሁ መዋቅር እየዘረጉ ይገኛሉ።
ሚኒስቴር መስሪያ ቤቱ ገና ለጋ ዕድሜ ያለው ቢሆንም ዓላማውን ጠንቅቆ አውቆ ተግባርን ወደ መሬት በማውረዱም ባለፉት ወራት ተንቀሳቅሷል። የሚጠናቀቁ ፕሮጀክቶችን ከመከታተልና ከመደገፍ ባሻገር የግብርና የምርት እቅድን ለማሳካት ከሚደረገው ጥረት ጋር ተደጋግፎ የሚሄድ የመስኖ ውሃ ፓምፕ ማሽኖችና የትራክተር ግዢ ፈጽሞም ለክልሎች እንደየፍላጎት ባህሪያቸው ለማከፋፈል ሰርቷል።
በተለይ በቆላማ አካባቢ የሚሰራ የቆላማ አካባቢዎች የማህበረሰብ ኑሮ ማሻሻያ ፕሮጀክት ነበረ። እሱ ፕሮጀክት በ World Bank የሚደገፍ ፕሮጀክት ነው። ወደ 400 ሚሊዮን ዶላር የሚጠጋ ድጋፍ የሚደረግለት ፕሮጀክት ስለሆነ ሁሉም እስከ ቀበሌ አደረጃጀት አለው። ስለዚህ ይህን እንደ መግቢያ በር ቆጥረን እዛ አካባቢ የተጀመሩ በርካታ ስራዎች አሉ። የማህበራዊ መሰረተ ልማቶች ተደራሽነት የማስፋት፣ የኢኮኖሚ መሰረተ ልማቶች እንደ መንገድ፣ እንደ መስኖ አውታሮች ዝርጋታ ስራዎች ሲሰሩ ነበር። የመጠጥ ውሃ ጉድጓድ ቁፋሮችም ጨምሮ ማለት ነው። በጣም በርካታ ፕሮጀክቶች የተጀመሩ ነበሩ። እነሱ እንዲጠናቀቁ ጥብቅ ድጋፍና ክትትል ሲደረግና ግምገማዎች ሲደረጉ ነበር። Area closure ስራዎች እንዲሰሩ የማድረግ ከ200 ሺህ ሄክታር በላይ ጥብቅ የግጦሽ መሬት እንዲለማ ተደርጓል። ከ1,000 በላይ በየክልሉ ከ1,000 ሄክታር በላይ የመኖ ልማት ስራዎች እንዲሰሩ በስፋት እንዲሰራ ተደርጓል። አፋርም፣ ሶማሌም፣ ደቡብም ኦሮሚያም ውስጥ ማለት ነው። በመስኖ በኩል ደግሞ በጣም ብዙ ስራዎች ናቸው የተሰሩት። ወደ 156 ሺህ ሄክታር በተለያየ ምክንያት ወደ ስራ ያልገባን ወደ ስራ እንዲገባ አድርገናል። በሌላ በኩል ወደ 80%፣ 70% የተጠናቀቁ ፕሮጀክቶች አሉ፣ በጣም ብዙ ውሃ የያዙ። እነሱን ደግሞ ከስር ከስር ወደ ስራ እንዲገባ።
የተጓተቱትን ትላልቅ የግድብ ፕሮጀክቶች ለማጠናቀቅም ከፍተኛ ትኩረት ሰጥቷል።
በጣም ረጅም ጊዜ ያደረጉ የተጓተቱ፣ ምክንያታቸው በማይታወቅ መንገድ የተጓተቱ ትልልቅ ፕሮጀክቶች አሉ። Mega ፕሮጀክቶች ማለት ነው፣ የግድብ ፕሮጀክቶች። እነሱም ችግራቸውን ለይተን ሌላ master schedule ተዘጋጅቶላቸው እያንዳንዱ ጊዜ critical መድረስ ያለብን critical path ተቀምጦ እሱንም በቅርበት እዛው ቁጭ ብለው social issue ዎች አሉ፣ በማህበረሰቡ የሚነሱ የካሳ ጥያቄ፣ አንዳንድ ብልሹ እንትኖች ያሉና እሱን በዛው ቁጭ ብሎ የሚፈታ ሶስት ሶስት መሀንዲስ መድበን በቅርብ ክትትል ከክልሎች ጋር በየጊዜው ውይይት እየተደረገ የአካባቢ ማህበረሰብ እየተሳተፈበት የካሳ ጥያቄዎቹ በትክክል ግምቱ በትክክል እንዲሰራ እየተደረገ ለማስኬድ ብዙ ጥረቶች ተደርገዋል። በተቻለ መጠን እነዚህ በጣም ችግር ውስጥ የነበሩት ፕሮጀክቶች ብዙዎቹ የመጠናቀቅ ደረጃ ላይ ነው ያሉት። እንግዲህ በሚቀጥለው ዓመት ሁለተኛ quarter ብዙዎቹ ይጠናቀቃሉ። አንዳንዶቹ ደግሞ ያው የሚሻገሩ ይኖራሉ፣ እነሱ ይሻገራሉ በራሱ በኮንስትራክሽን ባህሪ ምክንያት።
የመስኖና ቆላማ ሚኒስቴር ለአርብቶ አደሩ አካባቢ በተለይ ባህሉንና ወጉን ባከበረ መልኩ ትኩረት ሰጥቶ እየሰራ መሆኑንም ገልጿል። የየአካባቢውን ጸጋ በመለየትም ወደ ስራ ለመግባትም እቅድ ይዟል። ትላልቅ የግድብ ግንባታ ፕሮጀክቶችን በተመለከተ የዘገዩበትን ሂደት መገምገም መቻሉንና ክፍተቶችን ለመሙላት ስራዎች መቀጠሉን የጠቀሱት ሚኒስትሯ ፕሮጀክቶቹን የግል ዘርፉን በማሳተፍ ጭምር በጥራትና በዘመናዊነት ለማጠናቀቅ እየተሰራ እንዳለም ተናግረዋል።
ኮንስትራክሽን ውስጥ ያሉት ይሰራሉ በራሳቸው ጊዜ፣ በተቀመጠላቸው ጊዜና ገንዘብ እንዲጠናቀቁ ስራ ይሰራል። ራሱን የቻለ አደረጃጀት አለው እሱ። በመስኖ በትንንሽ መስኖና መካከለኛ መስኖ በክልሎች የሚሰሩ በጣም ብዙ አሉ። የተጠናቀቁ አሉ፣ የሚሰሩ አሉ። የኛ ዋናው ትኩረት ግን ከግብርና ሚኒስቴር ጋር በትክክል በጋራ ያቀድነው 1 ሚሊዮን ሄክታር ለማምጣት ከዚህ ቀደም የስራ ላይ ያሉ፣ በተለያየ ምክንያት ብልሽት ውስጥ ያሉ ግን ደግሞ ለስንዴ በጣም ምቹ የሆኑ አካባቢዎችን በጋራ ለይተናል በጥናት። ስለዚህ የኛ የስራ ድርሻ እነዛም እንግዲህ ቶሎ ቶሎ የተበላሹትን on force የሚያስፈልገውንም ከባድ ጥገና የሚፈልገውንም ጠግነን በተባለው ጊዜ ለስንዴ ልማቱ ready ማድረግ ነው እና ይህንን ከእቅዳችን በላይ ልናሳካው እንደምንችል ነው እኔ የማስበው።
በ2015ም ሚኒስቴሩ የሀገሪቱን የመስኖ አለኝታ ለይቶ ጥቅም ላይ ለማዋል ይጥራልም ከፊት ያለ እቅድ ሆኗል።